ፊቴን እና መላ ሰውነቴን ሶስት ጊዜ አማትባለሁ። አንድ አምላክ በሆኑ በአብ፣ በወልድ፣ በመንፈስ ቅዱስ ስም ልዩ ክቡር ጽሩይ በሆኑ በሦስትነት ወይም በሥላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክድሃለሁ። በዚች በእናቴ ፊት ቤተክርስቲያን ፊት ቆሜ እክድሃለሁ። ለዚህም ምስክሬ ማርያም ናት። በዚህም ዓለም በወዲያኛውም ዓለም እርሷን አምባ መጠጊያዬ አድርጌ እክድሃለሁ። አቤቱ እናመሰግንሃለን። አቤቱ እናከብርሃለን። አቤቱ እንገዛልሃለን። አቤቱ ቅዱስ ስምህንም እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበትም ሁሉ ለአንተ ይገዛል። የአምላኮች አምላክ፣ የጌቶች ጌታ፣ የንጉሶችም ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን እንጠራሃለን።
ሕፃን ሶላን
ናቸው እግዚአብሔር ቤተሰቦች፣ ለዚህ ያደረሰን እግዚአብሔር የተመሰገነ ይሁን። ቀኑ ህዳር 19 2016 ዓመተ ምህረት ነበረ እና እኛ ገብርኤል ቤተ ክርስቲያን እንሄዳለን እና በ19 ላይ በተአምር ከገብርኤል ቤተ ክርስቲያን አንቀርም ነበረ እና ገብርኤል ቤተ ክርስቲያን የግል ጸሎታችንን ካደረስን በኋላ ወደ ስብከተ ወንጌል ለመማር ተቀመጥን። ከዛ በኋላ እየተማርን ያለ እኔ ሀሳቤ ሌላ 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 ቦታ ነበረ እና ሌላ ነገር ነበር የማስበው። ማስበው ምን እንደሆነ ታውቃላችሁ? ለምንድን ነው ለዓይነ ስውራን መዝገበ ጸሎትን በብሬል ለእነሱ አሳትሜ ለገና በዓል ስጦታ መስጠት ነበረ ሀሳቤ እና እሱን ስብከተ ወንጌል ተምረን ከጨረስን በኋላ ወደ ቤት ስንሄድ ለእናቴ ነገርኳት። እሷም ገና ልጅ ነሽ፣ ገና ነሽ ምናምን አለችኝና አይ ማንበብና መጻፍ ከቻል ይበቃል፣ ማንበብና መጻፍ ስንችል አንድ ነገር ማድረግ እንችላለን አልኳት እና ያንን ብሬል መዝገበ ጸሎት ጀመርን። እግዚአብሔር ደግሞ ለእኛ ሲል ብርታቱን የሰጠንም እግዚአብሔር የተመሰገነ ይሁንና በታኅሳስ 19 2016 ዓመተ ምህረት አጠናቀቅን። ለዚህ ያደረሰን እግዚአብሔር የተመሰገነ ይሁንና ዛሬ በጣም ደስ የሚል ቀን ነው። እንደ ዛሬ እግዚአብሔር ይችን ቀን ስለሰጠን እግዚአብሔር የተመሰገነ ይሁን እና ለሊቃውንት አባቶች ይህንን መጽሐፍ ለቤተ ክርስቲያን፣ ለቅድስት ቤተ ክርስቲያን እንሰጣለን። አመሰግናለሁ። መምህር ዘሪሁን መስፍን፣ በዚህ አጋጣሚ በጣም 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 ስላደረክልን ነገር እናመሰግናለን።
ለዚህ ለተቀደሰ ዓላማ ስላሰባሰበን ልዑል እግዚአብሔር የተመሰገነ ይሁን። በመቀጠል እግዚአብሔር እነዚህ ልጆች አስተምሬ የዚህ ስራ ወይም ደግሞ የዚህ ትልቅ ዓላማ ተሳታፊ በመሆኔ ፈጣሪን እያመሰገንኩኝ፣ ይሄ መጽሐፍ ምን ያህል በእውነት ነው የምላችሁ በእነዚህ ብርቅዬ ህጻናቶች ውስጥ አድሮ ይሄ መጽሐፍ እስካሁኑ ቀን እንድንደርስ ብዙ እንትኖችን አልፈናል እና ለዚህም እግዚአብሔር ይመስገን። ይሄ መጽሐፍ በጣም በጣም ከምንም በላይ በዚህ 7 ዓመታቸው፣ እነዚህ ህጻናቶች 7 ዓመታቸውን አሁን ላይ እኛ ይህን ሁሉ ዓመት ኖረን እንደውም ይገርመኛል። በቃ ይህን ያህል መጽሐፍ፣ ይህን የመሰለ መጽሐፍ አስበው ከአሁኑ ሲያስቡልን፣ በቃ ከአሁኑ ለእኛ ምን አሁን ብዙ ጊዜ መጽሐፍ አይታችሁ ከሆነ በኦዲዮ ራሱ አይገኝም ለአይነ ስውራን፣ በ audio recording ማለት ነው። Audio recording እንደ ልብ አይገኝም ወይ በድምፅ ማለት ነው። ይሄ ግን ከሌላው እኩል አንብበን ቀጣይ ትውልድ ያለውም ደግሞ በር እንዲከፍት ነው ያደረጉት እነዚህ ልጆች፣ ሌላ መጽሐፎች እንዲታተሙ ነው መንስኤ የሆኑትና እነዚህ ልጆች እግዚአብሔር ለትልቅ ደረጃ እንዲያበቃቸው የተመኘሁኝ፣ ሌሎቻችሁም ይህን ስራ ያያችሁ ሰዎች ብዙ ይህንን መጽሐፍ ለማዳረስ በእናታቸው አማካኝነት ነው አንድም ይሄ ሲታተም የነበረውና ሌላም በደንብ በተስፋፋበት መንገድ ለሁሉም ሰዎች እንዲደርስ የተቻለው ነገር ቢደረግ እላለሁ። በጣም በጣም አመሰግናለሁ። በጣም ደስ ብሎኛል። እግዚአብሔር ደግሞ ከዚህ በላይ አሳድጓችሁ ፍሬያችሁን ለማየት ያብቃኝ።
አዲስ አበባ በሕፃን ሄራኒ ተሾመና በሕፃን ሶሊያና ተሾመ ለዓይነ ስውራን በብሬል የተዘጋጀው የዘወትር ጸሎት፣ ውዳሴ ማርያም፣ ሰኔ ጎልጎታ፣ አንቀጸ ብርሃን፣ ይዌድስዋ መላእክት በአማርኛ ጽሑፍ ያዘጋጁትን የመጽሐፍ ረቂቅ ሊቃውንት ጉባኤ መርምሮና አጥንቶ የውሳኔ ሀሳብ እንዲያቀርብ በተመራለት መሰረት ሊቃውንት ጉባኤውም የመጽሐፉን ረቂቅ የቤተ ክርስቲያናችን ትምህርተ ሃይማኖት፣ ታሪክና ስነ ስርዓት የሚያፋልስ ይዘት የሌለው መሆኑንና ለዓይነ ስውራን በሚመች መልኩ ተዘጋጅቶ የቀረበ በመሆኑ መጽሐፉ ታትሞ ቢሰራጭ ለዓይነ ስውራን እጅግ በጣም ጠቃሚና ለጸሎት የሚያመች ነው በማለት አስተያየት የሰጠበትን ሁለት ገጽ ቃለ ጉባኤ በ17 10ኛው ወር 2016 ዓ.ም ከተጻፈ ሸኝ ጋር ደርሶናል። ጉባኤ በቀረበው አስተያየት መሰረት የቀረበው የብሬል ጽሑፍ ረቂቅ እንዲታተም የተፈቀደ መሆኑንና ቅድስት ቤተ ክርስቲያናችንም የአካል ጉዳት ያላቸው ልጆቿን በፍቅርና በእንክብካቤ የምታያቸው መሆኑን እናስታውቃለን። አምላካችን እግዚአብሔር ለሀገራችን ኢትዮጵያና ለዓለም ሁሉ ሰላምን ይስጥ። አባ አብርሃም በኢትዮጵያ ኦርቶዶክስ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ነው የሚለው። መጋቤ ምስጢር የኔታ ፍሬ ስብሐት ለልጆቹ እንዲሰጡልን በአክብሮት እንትን እንላለን ማለት ነው።
ሶሪ ሄራኒ ሕፃናት፣ እነሆ ይሄ ከሊቃውንት ጉባኤ የተፈቀደላችሁ ገና በ7 ዓመታችሁ በስራ አስኪያጅ ደረጃ በመንበረ ፓትርያርክ ደረጃ የተፈቀደላችሁ ብርቅዬ ሕፃናት፣ ወርቃማ ሕፃናት ስለሆናችሁ እንኳን ደስ ያላችሁ። ይኸው
እነሱም
እደጉልኝ፣ እደጉልኝ፣ እደጉልኝ። እግዚአብሔር ያሳድጋችሁ። እድግ ይበሉ።